ተኝነቴ ደግሞ የሚሰማኝን ነገር፣ የማደርጋቸውን ነገሮች ለጓደኞቼ፣ ለቤተሰቤ፣ ያው ለቤተሰብ እንደዚህ አይነት ነገር ማውራት ከባድ ነው። በቃ ስለማደርገው ነገር፣ ስለ እየሰማኝ ስላለው ነገር ለእነሱ ለማውራት፣ ለእነሱ ለማሳየት፣ ለእነሱ ለማስረዳት እና ምን እየሆነ እንዳለ፣ ምን እየተፈጠረ እንዳለ ለማወቅ በጣም እቸገርበት የነበረው ባህሪ ነው ነበረ። በዛ ላይ ደግሞ እንደዚህ አይነት content ያላቸውን ቪዲዮዎች ማየት it's boring bro፣ ምንም በቃ አይጠቅምህም ብለህ እንትን አይልም አውቃለሁ። እንደዛ ስላልኩ ትተዋለህ ማለት አይደለም። ግን እኔ አሁን ህይወቴን ወይም ደግሞ አሁን ያሳለፍኩበትን ነገር ለአንተ የምነግር ወይም የማስረዳ ትማርበታለህ ብዬ ነው፣ ትጠቀምበታለህ ብዬ ነው። So subscribe እያደረጋችሁ ምን መሰላችሁና እንዴት ተጀመረ መሰላችሁ? ሰባተኛ ክፍል፣ ስምንተኛ ክፍል፣ ሰባተኛ ክፍል ያለ ነኝ፣ እርግጠኛ ነኝ ሰባተኛ ክፍል ነኝ። የሆነ ተሰብስበው ጓደኞች፣ ያው classmate ጓደኞች ቪዲዮ ያሉና የፖርኖግራፊ ቪዲዮ እያዩ ነበር እና so ምንድነው ይህ ነገር ግራ ገባኝ። እኔ ከዚህ በፊት እንደዚህ አይነት ነገር ይፈጠራል ይኖራል በቃ አእምሮ ውስጥ አስቤውም አለሚውም የማላውቀው አይነት ቪዲዮ ነበርና በጣም ነው በቃ ውርር የሚያደርገው እና በጣም ያስጠላል። በኋላ ላይ ነው እሱ ስሜት የተሰማኝ። ግን መጀመሪያ ጊዜ የሆነ ግራ የሚያጋባና ደስ የሚልም የሆነ በቃ መግለጽ የሚከብድ ስሜት ነው ለአሁን ላይ ገባኝ እንደዚህ ነገር እንዳለ ራሱ አላውቅም። ምንድነው ከዛ ማድረግ የጀመርኩት mother ጋር ሄድና ስልክ የለኝም እኔ፣ mother ስልክ አለች፣ ቴክኖ ስልክ አለች፣ አንድ ጠቅ ጠቅ ስልክ፣ እሷን ተቀበልኳትና ምን ማድረግ ጀመርኩኝ፣ search ማድረግ ጀመርኩ። ፎቶዎችን፣ ቪዲዮዎችን፣ ያው ቪዲዮዎች አያሳይም እዛ ላይ፣ ታሪኮች፣ ለምሳሌ እነዚህ አይነት የምን ታሪክ፣ የግለ ወሲብ ታሪክ፣ የወሲብ ታሪክ ምናምን ታሪክ እየተባለ ይጻፋል። በቃ እኔ ደግሞ እነሱን ነው በቃ አባቴ ተመችቶኛል፣ ሌላ ነገር አላይም። ስምንተኛ ክፍል ቀጠልኩበት፣ ዘጠነኛ ክፍል ቀጠልኩበት፣ 10ኛ ክፍል ቀጠልኩበት። መሀል መሀል ላይ ጓደኞቼ በቃ ለምንድን ነው ሴት ጓደኛ ታስተዋውቀንም እንዴ ምናምን ይሉኛል። እና ያው እኔ ደግሞ ያው ጊዜው አሁን አይደለም ይደርስበታለሁ ምናምን እላቸዋለሁ። እና ውስጤ ላይ ግን ያሳስበኛል። ችግር የሆነ ችግር እንዳለ ይታወቀኛል። የሆነ ነገር እንዳለ ይታወቀኛል። ነገር ግን ከዛ ነገር እንዴት መውጣት እንዳለብኝም አላውቅም ነበረ። በቃ ተመችቶኛል፣ ያለው ላይ ውስጡ ሁሉ ነገር ተመችቶኛል። ስለዚህ ምንም ነገር ከውጭ አልፈልግም። ከሰው ከሴቶች የማገኘው ያ ደስታ ከእነሱ ጋር ብዙ ርቀት ሄጄ የማገኘው ያ ነገር ምንም አይገባኝም ነበርና እዛች ጋ እኔ ቁጭ ብዬ ስልክ አንስቼ ጠቅጠቅ ያለች የማገኛት ያችን ነገር በማየት የማገኛት ደስታ የትኛውም ነገር አይተካልኝ ነበርና እንደ ሱስ ነበረ፣ በቃ እንደ ሱስ ነበረ ማለት ነው። እና በቃ የራሴ comfort zone አመቻችቼ እዛ ውስጥ በቃ እዛ ውስጥ ተጠምጄ ቀረሁ ማለት ነው። እና ሴቶችን ማውራት በጣም ነው የምፈራው ሳያቸው በእንደዚህ አይነት ለምሳሌ አንዷን ሴት እወዳት ነበር እና ከአራተኛ ክፍል ጀምሮ በቃ ሰዓት ደስ ትለኛለች፣ እንደዚሁ ደስ ትለኛለች እና አብረን ነው በቃ እስከ 12 አብረን ተምረናል። ያው ምንድነው የሆነ ቀን ላናግራት አስቤ ምናምን በቃ ምንድነው የሆነ ላብ ላብ ያንቀጠቅጣል ምናምን የሆነ በቃ ውስጥህን ማለት በቃ እያደረክ ያለው ነገር ነው። አየህ እዚህ ጋር ራስ ላይ እያደረክ ያለው ነገር ትክክል አይደለም። በቃ መስመሩን የሳተ ነገር ስለሆነ so እውነተኛ ነገር ማድረግ አትችልም በዛ ሰዓት ማለት ነው። ለምን እዚህ ጋር ያልተፈቀደ ነገር እያደረግክ ነው ራስ ላይ። ስለዚህ ትክክለኛ ማለት ትክክለኛውን ደስታውን ለማግኘት ያ ማለት ከሴት ጋር ስትሆን የምታገኘው ያ ደስታ ለማግኘት እዚህ ጋር እያደረክ ያለው ነገር ትክክል ስላልሆነ ዋጋ ያስከፍላል፣ ያንቀጠቅጣል፣ ብርድ ብርድ ይልሃል ማለት ነው። እና እንደዛ ይሉኝ ነበረ። እኔማ አሳልፈዋለሁ በቃ ጊዜ ደርሰና ኧረ ተው አንተ ልጅ ግቢ ላይ ስትሄድ ምናምን ትቸገራለህ ይሉኛል። እና እንዴት ነው የምቸገረው? ምናምን እኔም ያው ትልበታለሁ በቃ እዛ ውስጥ ነኝ እኔ ሌላ የምሰማው ነገር የለም እና በጣም ነበረ የሚያስጠላው። ለብዙ ነገሮችም በነገራችን ላይ careless እንድትሆን ለምሰራው ነገር በትምህርትም በህይወትም በሁሉ ነገር careless እንድትሆንና ህይወትህ መና ሆኖ እንዲቀር የሚያደርግ አይነት content የሚያደርግ ቪዲዮ ነው እና ባካችሁ ባካችሁ እንደዚህ አይነት ህይወት ውስጥ ያላችሁ ጓደኞች በቻላችሁበት መጠን እስቲ ይህንን ቪዲዮ ለሌሎችም share አድርጉ። የሚጠቅማቸው ነገር ይኖራል። እሺ፣ አመሰግናለሁ።